ወሰብሳቤ ክፍል 22። ሳባ ፍቅሯ ባይበርድላትም ያችን ልጅ ካየችበት ዕለት ጀምሮ ልቧ ሽንክፍ ብሏል። ከሱ የምትጠብቀው ሀብት ባይኖርም ባላት እዣት ጠቅላው ፍቅሩን ላለማጣት ትጥራለች። ይሁን እንጂ ጥርጣሬዋ ምኞቷን እየገደለው ተቸግራለች። ኬሪያን ስለማወቋ እስካሁን አልተነፈሰችለትም። ይሸሸኛል የሚል ጭንቀት ጠዝጥዟት ነገር በሆዷ ጥዳ ታብሰለስላለች። ታደለ በበኩሉ ጭንቀቷ ከየት ተነስቶ የት እንደደረሰ ልብ አላለም። ትኩረቱ አለቅጥ ወከክ ባደረገችው ልጅ ላይ ነው። የኬሪያን ልብ ጨብጨዋለሁ ብሎ ስለተማመነ በናፍቆት አሰቃይቼ ብቅ ስል አንበረክካታለሁ በሚል ሐሳብ እስከ ዛሬ አልታያትም። አንዳንዴ አሳቻ ቦታ እያደፈጠ ያያታል፣ ይታዘባታል። ከወልዴ እንደተለያዩ ወደ ሳባ ዘንድ ሄዶ ሲጫወት አድሮ ማለዳ ወደ ስራው ሄደ። በልምምድ ፕሮግራሙ መሰረት ድምፃውያኑ ተወዛዋዦቹንና መሳሪያ ተጫዋቾችን የጋራ ሥራ እስከሚያገናኛቸው በየዘርፋቸው የሚያጠኑትን ሲያደራጅ አረፈደ። ከሥራ ውጪ ያሉት በመስክ ተግባራት መሰማራታቸውን ሲያረጋግጥ በቢሮ ሥራ ተጠመደ። 6 ሰዓት ላይ ወስኖ ለተነሳለት ለኬሪያ ጉዳይ ወደ ቀድሞ መገናኛ ቦታቸው ተጓዘ። ከመኪና ወርዶ ብርሃን ጭማቂ ቤት አድፍጦ በመስኮት ያጮልቅ ጀመር። ኬሪያ ያሳለፈችው ወር በዘመኗ ከባድ የፈተና ጊዜዋ ነበር። የፍቅርን ቃሉንም ግብሩንም ቀመሰችው፣ ያውም ተንፏቃ። ማን ጨብጦኝ ማን በዓይኔ ሞልቶ የሀብት የውበት የምርጫ ትምክህት ተረት ሆነ። ትምህርቱ የቋራ ጩኸት ያህል እያስጠላት መጣ። ወንዱ ሁሉ ተባዕት ያልሆነ ውስጡ የደስታ ጨረር የማያመነጭ ምናምንቴ ሆኖ ታያት። ፍዝዝ ብላ አይኖቿ አዘውትረው የሆነ ነገር ፍለጋ ይንከራተታሉ። ብልጭ ብሎ የጠፋባት ደስታ ሰጪ ኃይል ከመኪና ሲወርድ ሲመጣ ሲያነጋግራት ከመሬት እንደ እንጉዳይ ብቅ ሲል እንደ ወፍ ከላይ ሲያርፍ ከቡና ቤት ሲወጣ እያለመች በተለይ ደጋግማ ባየችበት በዚያ መንገድ ሁሌም ትቃኛለች። ምስጢሯ እዳሪ ውሎ ገበናዋ በጓደኞቿና በሰፈሯ ልጆች ዓይንና ጆሮ መግባት ከጀመረ ሰነበተ። እሷ ግን ግድ የላትም። ብቻ አንድ ነገር ትሻለች። ብዙ ጠብቋት ስትቀር ጊዜ ከነበረበት ወጥቶ መንገድ ዳር ቆሞ ሳለ ሲተያዩ ድብልቅልቃቸው ወጣ። ፍጥነት ጨምራ ያላየችው መስላ ለማለፍ ስትሞክር ከማዶ ሆኖ ጠራት። ከቁጥጥር ውጭ የመጣባትን ፈገግታ ለመደበቅ እያቃታት ዞራ ተመለከተችው። ነይ አላት። አሯሯጧ ተልካ የምትሄድ አስመሰላት። ሐዘን ተሰምቶት እኔ ባለጌ ነኝ አለ በልቡ። ፊቷ በርበሬ እንደመሰለ ታዲያስ ብሎ ጨበጣት። ከእናቷ ተለይታ እንደኖረች ሕፃን ፍንድቅድቅ ብላ ትንፋሿ እየተቆራረጠ ንግግር ጠፋባት። ጠፋሽ አይደል አላት። መልስ የለም። አንድ ሰው ቀጥሬ ስጠብቅ ድንገት ተገናኘን። አይገርምሽም?
ማን ነው?
አታውቂውም። አንቺና እኔ በቃ ተለያይተን ቀረን። ለምን አንድ ቀን ተገናኝተን አንጫወትም?
መቼ?
ደስ እንዳለሽ ሲላት አሁንም አቃስታ
ነገ ዜና ቻው።
አለችና እንደ ልማዷ ገትራው ሄደች። እልህና ፍቅር ትግል ገጥመው ድል አድራጊነት በስነ ልቦናዊ ጥበብ ለመቀዳጀት ሁለቱም ፉክክር መጀመራቸውን አላጣውም። ሳይወድ በግድ በማግስቱም እዚያው ጠበቃት። ሆን ብሎ አይኖቹን ከሷ ነቅሎ ሌላ ቦታ ይመለከታል። ከእግር እስከ ራሱ በአይኗ በረበረችው። መለስ ሲል በርግጋ ፊቷን ታዞራለች። ታዲያ መቼ እንገናኝ ኬሪ?
ልታገኘኝ አትችልም ብዬሃለሁ።
አለችው ኮስተር ብላ። ለምን?
ነግሬሃለዋ፣ እጮኛ አለኝ።
እንዴ ተይ እንጂ አላት። ዛሬም እዚያው መፈክሯ ላይ ሲያገኛት ጊዜ ደንግጦ።
በቃ ይሄው ነው።
ካላንቺ አልኖርም ያልሁሽ ትዝ ይልሻል?
እኔ አይደለሁማ፣ ቤተሰብ የጨረሰው ነገር ስለሆነ አዝናለሁ።
እሺ መቼ እንገናኝ? አላት። ያለቀ ነገር ነው እያለችው ተስፋ አልቆርጥ ብሎ ዝም ብላ ስታተኩርበት ቆይታ በድንጋጤ
ምን አልከኝ?
አለችው። መቼ እንገናኝ ነው የምልሽ አላት ቆጣ ብሎ።
ነገ እዚህ ጠብቀኝ። ቻው።
ብላ ስትሄድ ደሙ ፈላ። ሊከተላት ከጅሎ ተወው። እንደ ወትሮው ትዞራለች መስሎት ሲጠብቅ ፍንክች ሳትል ገሰገሰች። ምን እንደማደርግ እኔ ያውቃለሁ አለ በልቡ እየተንጨረጨረ ወደ ቪላጆ ወረደ። በማግስቱ በልምምዱ መርሃ ግብር መሰረት ከጦሩ ጋር እስከ 6 ሰዓት ድረስ ቆይቶ ከቢሮ ወጣ። ተቅበጥብጧል። ይህቺ ልጅ ስራዬን ለማወቅ ፈልጋ ይሆን? የመሃል አገር ሰው መሆኔ አልጣማትም እያለ ከራሱ ጋር ያወራል። ወልዴ የስልክ ቁጥሯን ተቀብሎ ነግሮታል። ምን ይረባዋል? ራሷን እያገኛት በዚያው ሰዓት መጣች። የተለየ ገጽታ አይታይባትም። ግራ ተጋባች። በስጨት ባለ ድምፅ ታዲያስ ሲላት ደነገጠች። ወዲያው ደግሞ ድፍረቱን ከየት እንደሰበሰበች ሳይታወቃት ያለ ወትሮዋ በዓይኗ ሙሉ አፍጥጣ
አለን
አለችውና ከእስከ ቃኘችው። ምንም ሀተታ አላበዛም። ከኔ ጋር መገናኘት ትፈልጊያለሽ አትፈልጊም? የዚህን መልስ ብቻ ንገሪኝ አላት። መልስ ስትከለክለው ተናዶ አንቺን እኮ ነው የምናገረው ሲላት በጥርጣሬ አይን
በቃ ነገ ጠብቀኝ
አለችው ሽቅብ ተስለምልማ። የት ልጠብቅሽ?
ደስ የሚልህ ቦታ።
በስንት ሰዓት?
በ9።
እዚሁ ጠብቂኝ አላት። ሌላ ቦታ ካልተገናኘን እያለ ሲያፋጥጣት እንዳልነበር አቅል አጥቶ
እሺ
አለችና በስነ ስርዓት ጨብጣው ሄደች። በማግስቱ ሙሽራ መስሎ ከቪላጆ ተነሳ። ለድንቁና ለምንውዬለት ሳባ ዘንድ እንዲመጡ ደውሎ ቀጥሯቸዋል። ጥሩ ምሳ ጋብዛቸው ቡና አፍልታ የቡና ቤቱን ሁለተኛ ክፍል ዘግተው ጨዋታ አድርተዋል።
ስማ ድንቁ፣ ይሄ ሌባ ጓደኛ እረፍ በል። ስጋ እንደ ማርያም ራሱ በዱላ እንዳላቀምሰው።
በዩ አይ አባውቀው አለ ምንውዬለት። ማስታረቅ የሚባል አልፈጠረብህም።
እርቂ አያስፈልግም። ጭንቅላቱ ማቅመስ ነው። ድሮ ሙዚቀኛ እውነት ነው መልኩ፣ ኋላ ሁሉ ነገሩ ነው ሌባ።
ምን አጠፋው ሳባ?
ከየኔ ጋር አያገባህም። ድንቁ ነው የነገርኩ። እልቁኑ ዳንሲ በቶሎ በልና እንጫወት። እዚያ ጓደኛህን የምታገኘው ቦታ ዛሬ ሳትሄድም ሂድ እንጂ
አለችው በትዝብት መልክ አንድ አይኗን ገድላ። ሰሞኑን ለስራ ወደ ሌላ ቦታ ሄዷል ሲላት ፊቷን አቀጭማ
በዚህ ፍንጃል ግንባርህን እንዳላቀምሰው እሺ ሌባ
አለችው ቀለሟ ወደ በርበሬነት እየተለወጠ። አፈር ብሎ አንገቱን ደፋ። ከዚህ እንደወጡ ሻይ እየጠጡ ለመጫወት ወደ ቀይ ባህር ካራቨር ወረዱ። ይህ ስፍራ በከተማዋ ውስጥ ምርጥ ከሚሰኙ መዝናኛዎች ይደመራል። በዘርፍ የተንቆጠቆጡ መጋረጃዎች ያካለሏቸው በርካታ ክፍሎች አዳራሹን በግማሽ ይዘውታል። በደረጃ ወጥቶ ፎቅ ላይ ሆኖ ቁልቁል እየቃኘ መዝናናት የበለጠ ስለሚናፍቅ ስፍራው በሰምጥ ይይዛል። በፈጠራ የተዋቡ የእጅ ስራዎች በየቦታው ተሰቅለዋል። ብዙ ቦታ የማይታዩ ነገር ግን እዚህ የሚያዘወትሩ ብዙ ቅምጥል ወጣቶች አሉ።
ይሄ ሰውዬ የሚገባበት ሁሉ ይከብደኛል
አለ ምንውዬለት።
አጅሬ ልቡ ሰማይ ነው። ደግነቱ የኛ መለዮ እያወረደችለት ታንከባልልለታለች። ስራው ተስማማ። ቆንጆ ነው። እንድሰራ አይደል ከማስተናገጃ ያባረራችሁኝ? እሱን አታንሳብኝ። ካርዱ በየት ሸውዶኝ እዚያ እንደገባ ገርሞኛል። ይሸውዳል። ዘንድሮ ሁሉም ነገር እግር አብቅሏል። ያም ሆነ ይህ አጅሬ ሾልኳል። የኔን ነፍሰ ገዳይ ያዝልኝ
አለ ድንቁ እየሳቀ።
አሁንማ ካርድህን የት እንዳስቀመጥኩት ታውቃለህ? ሻንጣዬ ውስጥ
አለ ምንውዬለት በራሱ ስራ በአግርሞት ፈገግ እያለ። ጎሽ አለ ታደለ።
ስክሪን በሻንጣ ተሸወደች። በዚያ አልስማማም። ከተቻለ እዚሁ ቀላል ስራ ቢወሰንለት ነበር እንጂ በጥቅሉ ተጫኑ የተባለ ቀን ጉድ ይፈላል። ገንዘቡ ተቻለ በጣም ባለጉ
አለ ምንውዬለት።
አያዋጣንም፣ እየቆጠብን እናስብበታለን። አዎ አስቡልን፣ እግዚአብሔር ይስጥልኝ
አለ ድንቁ ከወንበሩ ተነስቶ እጅ እየነሳ። ከካራቨር ወጥተው ሊሄዱ ሲሉ ከውስጥ ተከታትሎ የወጣ አንድ እንግዳ ወጣት ታደለን በስሙ ጠርቶ አስቆመው። አነጋገሩ ጥርት ያለ አማርኛ ነው። የፀጉር አበጣጠሩና አለባበሱ በፊልም የሚታዩ ተዋንያንን አስመስሎታል።
አወከኝ
ሲለው ደንገጥ ባለ መልክ ፊቱን አጥቁሮ አንገቱን እየነቀነቀ እንዲያውም ሲል መለሰለት።
የት ነው ያለው
ሲል ጠየቀው እንግዳው። ጥርጣሬው እየገነነ ከራሱ ጋር ለሴኮንዶች አወራና
18ኛ ሙዚቃ ነው ያለሁት፣ ግን የት ነበር የምንተዋወቀው
ሲል መልሶ ጠየቀው።
ክፍለ ሀገር። የት ክፍለ ሀገር?
አዲስ አበባ። የት ሰፈር?
በሌላ ጊዜ እንጨዋወታለን። ስልክ ቁጥር አለህ? መኖር አለኝ፣ ግን ስምህን ማን ልበል? አለማየሁ እባላለሁ። ወይም የኔን ልስጥህና ሲመችህ ደውልልኝ
አለና ቁጥሩን ጽፎ ከሰጠው በኋላ ቻው ብሎት እየዘፈነ እያረገረገ ተመልሶ ገባ። የታደለ ፊት ተለዋውጦ ሲያዩት ጊዜ ሁለቱም በአንድ ድምፅ
ምን ሆን
ሲሉ ጠየቁት።
ምንም፣ የድሮ ጓደኛዬን አግኝቼው ገርሞኝ ነው።
ቀይ ባህር ትምህርት ቤት ሲደርሱ ድንቁን ጠዋት ቪላጆ እንዲመጣ ነግሮት ወደ ኬሪያ ቀጠሮ ተጓዘ። እስከ 9:15 አልመጣችም። ደንብ ነው ብሎ በትዕግስት ጠበቃት። ተኩል ሆነ፣ ቀረች። ቀጠሮ ጠባቂ ላለመምሰል ሞከረ። እንዴት ሆኖ 30 ደቂቃ ሙሉ አንዲት ቦታ ላይ ተተክሎ።
ወይኔ ይሄኔ እያየችኝ ትቀልድብኝ ይሆናል። የት ጋር ተደብቃ ይሆን?
በውስጡ ብዙ ሐሳብ ሲያማስል ቆይቶ ተስፋ ቆርጦ መረጋጋት ሲጀምር ወደ ቪላጆ ወረደ። እቤቱ ሲደርስ ልብሱን ቀይሮ በቢጃማው ላይ ፎጣ ደረበና ወደ ገጠሩ መውጫ ሄዶ ለምለም ሳር ላይ ተጋድሞ ነፋሻ አየር ሲቀበል አመሸ። ለእራት ወደ ሜንስ ቤት አልሄደም። ሪፖርት አልተቀበለም። ቤቱን ዘግቶ ጦሙን ተጋድሞ instrumental ክሮች እየቀያየረ ያዳምጥ ጀመር። ሌሊቱ ተገባድዶ 8 ሰዓት ሆነ። ቢቸግረው ቴፑን ዘግቶ መብራት አጥፍቶ እንቅልፍ ይለማመጥ ገባ። ምንም። ኬሪያ ውሸታም፣ ካራቫን አለማየሁ፣ ክትትል፣ አፋበት፣ ኢብራሂም፣ ሞት፣ ፍቅር፣ ጭንቀት። ንጋት ላይ ተሸነፈ። በር ይንኳኳል። ሲነቃ የድንቁን ድምፅ ሰማ። ቁርስ አብረው በልተው ቁጭ ብለው ወግ ያዙ።
ኢብራሂም
አለ ታደለ ፎጣውን ካናቱ እያወረደ።
በወር በወር ገንዘብ ካልሰጠኝ እርምጃ ወስድብሃለሁ አለኝ። ለትምህርት ወደ ውጪ ልንልክህ ነው ብሎም ተሳለቀብኝ። አባል ነኝ ብዬ ስቀብጥ ለሚጠረጥረኝ ጉዳይ ተዘናግቼ ክፍት ስሆን ዘው ብለው ሚስጥር በሚስጥር የሚምነሸነሹ መስሎት ነው። ድብብቆሹን የምገታበት ስልጣን ስለሌለኝ ገንዘቡን ሳላቋርጥ እሰጠዋለሁ። የት እገባለሁ? ባይገርምህ ትራንስክሪፕት አምጣልኝም ብሎኛል። እንደምን እንደሚቆጥሩኝ አይገባኝም
አለና ምላሹን ጠብቆ ቀና ብሎ ቢመለከተው ጓደኛው አይኖቹን ከግድግዳ ሰዓት ላይ ተክሎ ተዘጋ። ዝምታውን ሲያይ ወደ ነገሩ ተመለሰ። ስለ ኬሪያ ጣጣ ትንፍሽ ሊል አልፈለገም። አመሉን ስለሚያውቅ እንዳይጮህበት ፈርቶ ደበቀው።
ትናንት ከካራቫን ስንወጣ ያነጋገረኝን አይተዋል። ስሙን ነገረኝና የቴሌፎን ቁጥሩን ሰጠኝ። በፍጹም አላውቀውም። ምናልባት የህይወት ታሪኬን አስጠንተው በመተዋወቅ ስም ተግባብቶ ውስጤን እንዲበዘብዝ የላኩት ሰላይ ይሆን? በየሜዳው ይወላፍታል ተብያለሁ ማለት ነው። ለምን ደውላ አትገናኘውም? ተዘጋጅተሃልና ምን አባቱ ያመጣል? አስጨርሰው እናቱን። No ከእሳት ጋር ምን አጫወተኝ? ይልቅ አንድ መላ ላዋይህ። ባለፈው ግብዣ ሳዘጋጅ ሆን ብዬ ከሕክምና መምሪያ ባለስልጣናት ጠርቼ ነበር። ለምን መሰለ? በአጋጣሚው ለመተዋወቅ ነበር። ዶክተሮቹ በእጃቸው ናቸው። ቦርድ ያስወጣሉ፣ አዲስ አበባ ያስልካሉ። በምኑ የለት በኩል ታስቦ የነበረው ከአቅሙ በላይ ሆኖበት አልቻለም። በዚያ በኩል መሽለኪያ ቀዳዳ ባነፈንፍ ምን ይመስላል? የአሁኑ ሐሳብህ ግሩም ነው፣ ግን
አለ ጥርጣሬ ገብቶት።
ሊጎዱ ከፈለጉ ወደ አዲስ አበባ እንዳትሄድ፣ ውሳኔውን ሊያሳግዱብህ አይችሉም።
ለሱ ዘዴ አለው። አዲስ አበባም የጦር ኃይሎች ሆስፒታልና ምድር ጦር መምሪያ የሚፈጸመውን እየሰማን ነው። ያቺ አጎቴ ጋር በባንክ ያስቀመጥኳት የ9 ዓመት ጥሪቴ እዚያ ስላለች በሷ እንቀሳቀሳለሁ።
አሃ አንተ እኮ እሷ አለች ጋሼ አለኸኝ ጋ ይቺ ቀዳዳ ለኔም ትተርፋለች። ድምፅህን አጥፍተህ ቀጥል።
በጨዋታ ላይ ሳሉ የጦሩ ባሻ 10 አለቃ ከድር ገብቶ ሰላምታ ከሰጠ በኋላ
ጓድ ሻምበል አባሎች ለልምምድ አዳራሽ አልገቡም። ግማሾቹ ተኝተዋል፣ ግማሾቹ ክበብ ተጎልተዋል። ሪፖርት ላድርግሎት ብዬ ነው
አለው በተከፋ አነጋገር።
ለምንድን ነው ያልገቡት? እኔ እንጃ፣ የአባላት ጥናት የሚሉት ነዋ። አልቶ ሳክስፎነሩና ቤዚስቱ ጥለው ሲሄዱ ኦርኬስትራው ተጓድሎ ተቋረጠና ጦሩ ተበተነ
ሲለው እሳት ሆኖ
ካድሬውን ጥራልኝ
አለው። መጣ።
አቤት ሻምበል ፈለጉኝ?
አዎ። ለምንድን ነው ሁለቱ ወታደሮች ለልምምድ ያልገቡት?
የጥናት ፕሮግራም ስለሆነ ነው።
80 ሰው በሁለት አባሎች ምክንያት ብትንትኑ መውጣት አለበት? ጥናቱ ከስራ በኋላ መሆን አይችልም? ደግሞስ የምመራቸው አባሎች ከግቢ ወጥተው ሲሄዱ ማወቅ የለብኝም? ይህ ሰዓት መደበኛ የስራ ጊዜ እንጂ የውይይት ሰዓት አይደለም። አስጠራቸውና ወደ አዳራሽ ይግቡ።
አይ፣ ይሄ በላይ ያወጣው ፕሮግራም ነው። የፓርቲ መመሪያ ስለሆነ ተነሱ ማለት አልችልም።
እንዴ፣ እኔ እኮ የፓርቲ መምሪያ ይጣሳል አልሁም። መደበኛ የስራ ክፍለ ጊዜ ስለሆነ እንስራ ነው የምለው። ተወው፣ ራሴ እጠራቸዋለሁ አለና ቢጃማ እንደለበሰ ባሻውን አስከትሎ ለጥናት ወደ ተሰበሰቡበት ቤት ሄደ።
ማን አንተ? ሲራክና ተፈሪን ጥራልኝ
አለው በረንዳ ላይ የቆመውን ወታደር። መጡ።
ወደ ልምምድ አዳራሽ ሂዱ
አላቸው።
ጥናት ላይ ነን ጓድ ሻምበል። ይሄ መደበኛ የስራ ሰዓት ነው። በእናንተ የተነሳ ጦሩ ተበትኖ ከተማ አይገባም። ቀጥሉ።
ሴቱም ወንዱም ወደ አዳራሽ ገቡ። ልምምድ ተጀመረ። እንዲህ ባለ ሁኔታ ሲተክኑ የኖሩ ሌሎች አባሎች ቅቤ ጠጡ። አንጀታቸው ራሰ። ወንድ ነው ተባባሉ። ካድሬዎች፣ አባላት፣ እጩዎችና አጎብጓቢዎች በገኑ። በፓርቲ አባልነት የሚመጻደቁ አንዳንድ መኮንኖችና የቀሪ ክፍሉ አዛዥ
አሃ፣ የ19ኛው አንቶኒዮስና ካድሬዎች የነገሩን እውነት ኖሯል። ክክክሽ ፈቀደ ጥሩ እሾህ ተክሎልናል። ጓደኛው ስለሆነ ማን አለብኝ ብሎ መቅበጡ ነው
ተባባሉ። ከዚያች ቀን ጀምሮ ክፉኛ ጥርስ ገባ፣ ምላስ በላው።
ይኸውልህ እንግዲህ
አለ ወደ ቢሮው ተመልሶ ሲቀመጥ ፊቱ በንዴት ቀልቶ።
ስራ የሚበድሉ አባላት፣ ዲሲፕሊን እያበላሹ መጥፎ አርአያ የሚሆኑ አባላት፣ ቋሚ ትዕዛዝ እንዳሻቸው እየጣሱ ሴት የሚያማግጡ አባላት፣ ገንዘብ የሚበሉ አባላት፣ የእዝ ጠገግ የሚጥሉ እነሱ ምን ማድረግ ይቻላል? በመኖሪያና በምግብ ቤት አዳራሽ፣ በቴሌቪዥን ሰዓት፣ በፎሌንና በልምምድ ወቅት፣ በጉዞና በግብዣ ቦታ የጎተራ ሳንካዎች አባላት ናቸው። ይገርማል። ለኮርስ፣ ለሹመት፣ ለምደባ፣ ለዝውውርና ለሽልማት ቀደምቶቹም እነሱ ናቸው። ከእውቀት ወይም ከተነሳሽነቱ በአንዱም የሉበትም። አመት የተገነባውን በሰዓት ገደል ይከቱታል። የሀምሳ አለቃውን ጫማ አልተጠረገም ብለህ ደሞዙን ቆርጠህና ጸጉሩን ላጭተህ እስር ቤት ስትከተው የፓርቲ ደብተር የያዘ ጋጠወጥ ተራ ወታደር እንዳሻው እየተንጎማለለ ሲያፏጭብህ ቀና ብለህ ልትናገር አትችልም። አባላት አይቀጡም፣ አይከሰሱም፣ ሪፖርት አይተላለፍባቸውም። ሜዳው ሁሉ ንጉሠ ነገሥት ዘኢሰፓ ሆኖ ዝም ብለህ ማረር። ስራና ሰራተኛ ተቃቅፈው እየተላቀሱ ወደ መቃብር ሲወርዱ ማየት። አይ ኢትዮጵያ